እኔ እስከማውቀው ደግሞ እያስገደድንሽ እንዳልሆነ አውቃለሁ።
ሲጀመር የማስገደድ መብትም የላችሁም እኮ አይደል?
ምን አይነት ነገር ነው የምታወሪው አንቺ?
ለምንድን ነው የምታስገድደኝ እንዴ?
አስገድደንሻል ወይ? ጥያቄ እኮ ነው እየጠየኩሽ ያለሁት።
ለምንድን ነው የምታስገድደኝ?
ታዲያ ምን ሆነሽ ነው እዛ የምትሄጂው?
የለህም ለማስገደድ እያልኩ ነው እኔ ደግሞ።
እኔ ሌላ ስለምትሄጂበት ቦታ አይመለከትም። እኔ ጋር መደወል አለብሽ ወይ አቡሽ ገባሽ?
አንዳንዴ ማድረግ የምፈልገው ነገር በራሴ መንገድ ማድረግ እችላለሁ። Everything ሁሉንም ነገር አንተን እንዳስገባህ እንዳትጠብቅ።
ሩታ ዝም በይ፣ በቃ ከዚህ በኋላ እንዳታወሪ። ዝም በይ።
በምታስፈልግ ሰዓት ነው ልፈልግ።
ምን አይነት ነገር ነው የምታወሪኝ? እንዴት ነው የምታወሪኝ?
በደንብ ነው እያወራሁ ያለሁት።
በስትክክል አውሪ። ሲጀመር በስትክክል አውሪኝ።
በሚገባው መንገድ ነው እያወራሁ ያለሁት።
አሁንም
ሲጀመር አንተ ማቀባበል ትክክል ስላለ ነው እንደዚህ እያወራሁ ያለሁት። እንዴ
እኔን አይተሽኝ ነው አቡሽን ቅድም ባየሽው አቡሽን ባየሽው ነው
ታላቄ ነህ ብዬ አክብሬህ ነው እንጂ ሲጀመር በዚህ ያህል ልክ further ልትናገረኝም አይገባም።
በጣም ነው እንጂ ብልናገር። አሁንም ይኸውልሽ እንደዚህ ልታዋሪኝ በስትክክል አውሪኝ።
አይደለህም።
አሁንም ረጋ ብለሽ አውሪኝ። ተረጋጊና አውሪኝ።
ወይኔ ጉዴ! ተገቢ ያለ
ሌላ ነገር እኮ አይደለም ሩታ። አንተ አቡሽ የሆነ ነገር በላልሽ
ትሰሚኛለሽ?
ቤተሰብ ምን ጉድ ነው? ጉድ ሳይመጣ መስከረም አይጠባም አለ የሀገሬ ሰው። ቤተሰብ ይሄ ሮበል ተብዮ ማለት ነው። ጭራሽ እኔ ነኝ የምቆጣጠርሽ፣ የምትሄጂበት ቦታ ጭራሽ ንገሪኝ፣ ለምን ከቤት ወጣሽ? ለምን ለእኔ ሳትነግሪኝ ሄድሽ? እኔ ነኝ የምቆጣጠርሽ ያላት እኮ ነው ለሩታ ማለት ነው። ምን ጉድ ነው ያንተ እንዶ የባሴ ነው ጌታን። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የእኔ ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በሩታዬ ቤት ቪዲዮ ተለቋል። ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። እውነት ለመናገር አብርሽ ልጅ ሳይኖር አለ ብሎ በግድ እንግዲህ ውጤቱ እስከሚመጣ ድረስ ለምን ከቤት ወጣሽ? ለምን ከሱ ጋር ትገናኛለሽ? ለምን እንደዚህ ታደርጋለሽ? ምናምን ይባላል እንዴ? እውነት አንተ የሩታ ወንድም ነህ እንዴ? ሜላት የእኛ ማናቅ ወንድሞች አለን እንዴ? እናንተ ከየት የመጣችሁ ናችሁ አለችው። እውነታው ነው። ስለዚህ ይሄ ደግሞ ከየት ነው የመጣው? ቤተሰብ ሆን ብሎ በቃ አብርሽና ሩታን ለመለያየት ነው። ሩታ በዚህ ሰዓት ለምን ዝም እንዳለችው ለምን እንደዚህ የምትቀመጠው አላውቅም። ሩታ እኮ አሁን እኮ በእርግጥ ባለትዳር ናት፣ ልጅ አላት እኮ እንዴ። ለምን ምን ፈልገሽ ነው የሄድሽው? በመሀላችሁ እኮ ልጅ አለን አለች እኮ ሩታ። ልጅ አለን ማለት ልጅ አለኝ አላለችም፣ ግን በመሀላችን አለን በመሀላችሁ የተፈጠረ ነገር አለ አለችው። ምን እንዳለችው ታውቃላችሁ? ልጅ አለ ነው ማለት ፈልጋ ነው እሷ። ስለዚህ ይሄ ልጅ በዚህ ልክ እንደዚህ ሲወርድ አይደብርም እንዴ? እኔ ነኝ ያንቺን ህይወት የምኖርልሽ እሱ አይደለም። ልጅሽን አሳድገሽ ትኖራለሽ፣ እኔ ነኝ የማኖርሽ የሚል ሰው አለ እንደ ቤተሰብ ወንድምሽ ቢሆን ማለት ነው። ሆን ብሎ በቃ ሩታ ከአብርሽ ተለይታ ብቻ ትኖር ነው የሚፈልጉ ልጁ ማለት ነው። እና ይሄን እንግዲህ አሁን ባለፈው እንግዲህ ውጤቱ እስከሚመጣ ድረስ አትገናኙም ብሎ ነበረ። እንግዲህ ሩታና አብርሽ ተገናኙ። ለምን በመሀላቸው ልጅ ስላላቸው ማለት ነው። እሱ ስላለ አይደለም። በእርግጥ አብርሽና ሩታ ሳይገናኙ እንደዚህም አይቀመጡም። በእርግጥ ይሄ ደግሞ ወጥ ረገጠ ማለት ነው። ወጥ ረገጠ፣ ሁለቱም ወጥ ረገጡ። ይሄ ሮበል የሚባል ገና አልበሰለም፣ ጥሬ ነው። ቤተሰብ ጥሬ ነው። እንዴት ጨጓራ ለጥ እንዳደረገ። ቆይ ከሩታ ህይወት ምንድን ነው የሚፈልጉ እንዴ? ቆይ ምንድን ነው የምትፈልጉ? አሁን ሩታ ከአብርሽ ተለይታ ከኛ ጋር ትኖራለች ለማለት ፈልጋ ነው። የእውነት ሩታ እኮ አታኖሩም እኮ ዝም ብላችሁ ነው። ሩታ አንዳንዴ እውነቱ ነው ልጅ የሌለ የልጅ እናት ሳታሳዩ ዝም ብላችሁ መርምራችሁ እሺ ውጤቱ እስከሚመጣ ድረስ ነው የምጠብቀው። በእርግጥ የእናንተ ወሬ ሰምቼ አይደለም ማዳምጥላቸው ውጤቱን አይቼ ነው ወስኜ ማወቅ ፈልገው አለች ሩታ። ትክክል ናት። ስለዚህ እናንተ አይደለም የሩታን ህይወት የምትኖሩላት። ጭራሽ እንዴ የት እንደገባሽ የት እንደወጥ ጉድ ነው ዘንድሮስ። የት እንደወጣሽ የት እንደገባሽ እኔ ነኝ የምቆጣጠርሽ አላት እኮ እንዴ። በዚህ ልክ እንግዲህ ሩታና አብርሽ ብዙ ነገር እንግዲህ የሰው ልጅ እኮ ዋናው ነገር ስላለ አይደለም አብርሽና ሩታ የተገናኙ በፍቅር ነው የተገናኙ ማለት ነው። ከቁሳቁስ ውጪ ማለት ነው። ለቁሳቁስ አይደለም። እናንተ ግን እስከ ማንካ እስከ ምን እስከ ምን ድረስ ነው የተናገራችሁ። ስለዚህ ሩታና አብርሽ በቁሳቁስ አይደለም የተገናኙ፣ በፍቅርና በፍቅር ብቻ ነው። ስለዚህ ሜላት እንዳለችው ሩታና አብርሽ ሀ ብላችሁ የምንኖረችው ነበር፣ በባዶ አይደለ እንዴ የተገናኛችሁ ያለችው ትክክል ናት። ስለዚህ ሩታዬ ባክሽ እነዚህ ልጆች ከህይወትሽን አስውጪ እና ለአንቺም እንኳን አይጠቅምሽ፣ ህይወትሽን እየበጠበጡሽ ነው። አብርሽ ልጅ የለም ዝም ብሎ ነው በቃ የአብርሽን ስም ለማጥፋት ሆን ብሎ ቆርጦ የተነሱ ሰዎች ናቸው ብዬ ነው የማስበው። ቤተሰብ እኔ እንደተረዳው ማለት ነው። እና በተለይ ሮቤል የሚባል ሰውዬ እኔ ለጤና አይመስለኝም ጌታን እንደ ጨጓራ ለጥ እንዳደረገኝ ጌታ እርር ያደረገኝ ማለት ነው። ለምን እንደሆነ አላውቅም። የምሬ ነው እንዴ! በዚህ ልክ እንደዚህ ወንድም አለ እንዴ? እኔ እንደዚህ በህይወቴ እንደዚህ ሰው አይቼ አላውቅም። በእርግጥ ሁሉም ነገር ልክ አለ እኮ፣ ይሄ ልክ አለፈ። ማርያምን ምን ጉድና! አይ አሁን እንግዲህ አብርሽ ውጤቱ እስከሚመጣ ድረስ ነው የምጠብቁ። አሁንም እኮ ሌላ ጣጣ ሊያመጡም ይችላሉ ቤተሰብ። ይሄ ልጅ አብርሽ ልጅ እንደሌለ ማንኛውም ሰው ያውቃል፣ እሱም ያውቃል። በእርግጥ ተመልሶ አውቆ ብር አስከፍሎ የአብርሽ ልጅ ነው ብሎ ካስደረጉ ይችላሉ እኮ እነዚህ ተንከሰሶች ከየት እንደመጡ አናውቅም። የምሬ ነው የምላችሁ እንዴ አብርሽ ምን አደረገ? ልጁ እኮ ጥሩ ነው፣ የውሃ ነው። የምሬ ነው የምላችሁ እናንተ ቆይ ከአብርሽ ምንድን ነው የምትፈልጉ? ልጆቹ ትዳራቸው ቢኖሩ ምን አለ? እነዚህ ሁለቱ ቢለያዩ እናንተ ምንድን ነው የምትጠቀሙ? ነገር አላችሁ ወይስ ምንድን ነው? ሩታዬ የልጅ እናት፣ አብርሽ የልጁ አባት ነው። በቃ ባልና ሚስት ናቸው። በመሀላችሁ ልጅ ስላላቸው ግድ ነው። ስለዚህ እናንተ ምንድን ነው የምታወሩ? ሩታዬ በፈጠረሽ በማርያም ብዬሻለሁ። ከነዚህ ልጆች መራቅ አለብሽ ወይም ከውስጥ ከህይወትሽን አስወጫቸው ማለት ነው። ለአንቺ እንኳን አይጠቅምሽም። ህይወትሽን የበጠበጡ ያሉ ማለት ነው እነዚህ ኢባቦች ማለት ነው። በተለይ ይሄ ሮቤል ነው ማነው የሚባለው? አረ አንተ አይንክም ማየት አልፈልግም ጌታ ሲያስጠላ በጌታ ስም። እኔ በህይወቴ እንደዚህ ሰው አላየም። ለምን እኛ የምንጠብቅ መልካም ነገር ሩታና አብርሽ ታርቆ ሰላም ወርዶ ትላንትና ደስ የሚል ምሽት ስለነበረ ጋሽ surprise ተደርጎ እንግዲህ ያስባቸዋል። ዛሬ ደግሞ ሩታና አብርሽ እንግዲህ ታርቋል። በእርግጥ እንግዲህ ሩታ ወደ ቤት ትመለሳለች ብለን እናስባለን። እነዚህ ለምን ወጣሽ? ውጤቱ እስከሚመጥ ድረስ መቀመጥ አቃተሽ? ለምን ሄድሽ? ከኛ ጋር ነው መሄድ ያለብሽ። የትም ቦታ መንቀሳቀስ ካለብሽ ከኛ ጋር ነው። ለምን ብቻሽ ሄድሽ? ለምን እዚህ ቦታ ተገኘች? ጭራሽ እንዴ እንደዚህ ወንድም የሚቆጣጠር ወንድም አለ እንዴ? ሩታ እኮ ባለትዳር ናት፣ ልጅ አላት እኮ። ሆድ ውስጥ የተሸከመችው የማን ልጅ ይመስልሃል እንዴ? ምን ጉድ ናችሁ? ከየት የመጣችሁ ናችሁ እናንተ? በፈጣሪ ስም የምሬ ነው የምላችሁ። ሆን ብሎ በቃ የአብርሽና የሩታን ህይወት ለመበጥበጥ ሁለቱን ለማጣላት ነው የመጡ ብዬ ነው የማስበው ማለት ነው። ምን እንደምትጠቀሙ አላውቅም። የእውነት ግራ ያጋባኛ። እንዶ መልካም ነገር ነበር ስንጠብቅ የነበረ። እነዚህ ተንከሰሶች ከየት እንደመጡ አናውቅም። ሳስጠሉ በጌታ ስም የምሬ ነው የምላችሁ ቤተሰብ እንደ ጮጋራ ለጥ እንዳደረጉኝ በተለይ ሮቤል ተብዮ እንደ ጮጋራ እንደ ለጥ እንዳደረገ ጥቅመኛ ሲያስጠላ በጌታ ስም። እውነት የሩታ ወንድሞች ናቸው አይደላቸውም? በእርግጥ